بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ውድ የሀዲያ ቲዩብ ቤተሰቦች፣ ሙስሊሚት ወንድሞች፣ السلام عليكم ورحمة الله وبركاته። እንደም ክርስቲያን ወገኖች ሰላም ብያቸዋለሁ። እንደምን አላችሁ? ክብርና ምስጋና ለአላህ ይገባው። أهلا فيكم። ፋይዛ አንደኛ ሆናለች ዛሬ ማሻአላህ። እስኪ WhatsApp group ላይ በእኛ ያላችሁ share አድርጋችሁ ነው፣ አንድ የምናየው ነገር አለ ማለት ነው። أهلا فيكم። ሁለተኛ፣ እኔስ ሁለተኛ። ለማንኛውም ኢንሻአላህ እቺ ልጅ የተናገረች ንግግር መልስ እንሰጣለን ብዬ ነው።
መስቀል የእግዚአብሔር ኃይል ነው አለ እንጂ የእግዚአብሔር ኃይሉ ነው አላለም።
በጣም ውሸታም እና ቀጣፊ ልጅ ነች ማለት ነው።
እግዚአብሔር ለዚህ መስቀል ኃይል ሊሆነው ይችላል እንጂ ይሄ መስቀል ለእግዚአብሔር ኃይል ሊሆነው አይችልም። ስለዚህ የእግዚአብሔር ኃይል ነው ማለት የእግዚአብሔር ቃል ወይም የእግዚአብሔር ኃይል በዚህ ላይ አለ። ምክንያቱም የክርስቶስ ስጋው ደሙ ስለፈሰሰበት ላይ ያለ መስቀል ደግሞ ለእኛ ኃይላችን ነው። የእግዚአብሔር ኃይል በዚህ ስላለ ማለት ነው። ሌላው አንቀጽ አላመጣሽም፣ ያሰማሽን የሰው ቪዲዮ ነው። ስለዚህ ኡስታዝም ላይሆን ይችላል ብልሃል። እሺ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው ሌላ ከፈለክ ደግሞ
እንደሰማችሁን ነው። ያው አብዛኛውም ኦርቶዶክስ ውስጥ ላይ ያሉት ሴቶች፣ ክርስቲያን ሴቶች ማለት ይቻላል፣ አባት የሌላቸው ናቸው ማለት ነው። እንደፈለጉ የሚጨማለቁት፣ ተውት የሚል የሌላቸው የመጨረሻ ስዶች ናቸው ማለት ነው። በጣም በ Bible የሚያምኑት ከ Bible ውጭ የሆነች ነገር ነች። በነገራችን ላይ አንድ ሰው በራሱ ሃይማኖት እንኳን የራሱን ሃይማኖት ተጥብቆ ያልያዘ ወይም ሃይማኖቱ በሚያዘው መሰረት ያልሰራ በሌላ ሃይማኖት ውስጥ ላይ ገብቶ ለመዋሸት ምንም የሚያግደው ነገር የለም ማለት ነው። እንደዚህ አይነት የክርስቲያን ሴቶች በሙሉ እናንተ እንድትገዙት እንጂ እንድትናገሩ አልተፈቀደም። ራሱ እሱን አንድ በአንድ እናያለን። አሁን ብቻ የተናገረችው ነገር ስላለ ነው። መልሳ ራሷ የሚወያዩትን ሰዎች block አርጋ block አርጋ፣ ለምሳሌ እኔን block አርጋለች ከቲክቶክ ከራሷ መስመር ማለት ነው። እሱን ጥያቄ ጠይቂያት ነው። በዛ ላይ ቪዲዮ ሰርቻለሁ block ስታደርግ ማለት ነው። ከዛም ራሷ የሚወያይ ሰው ካለ ትላለች፣ እኛን block አርጋ ማለት ነው። እዚህ ጋር የቀጠፈችውን ቅጥፈት በእናንተ ፊት እናያለን። ነገር ግን ነጥብ በነጥብ እናያለን። ከዛም አስፈላጊ ከሆነ በእነሱ ውስጥም ገብተን እናያለን ማለት ነው። እዚህ ጋር ካነሳችው ሀሳብ አንዱ እንየው።
ውድ የክርስቶስ ቤተሰብ፣ ምክንያቱም የክርስቶስ ስጋው ደሙ ስለፈሰሰበት የእግዚአብሔር ኃይል በዚህ መስቀል ላይ ያለ መስቀል ደግሞ ለእኛ ኃይላችን ነው።
ስለ መስቀል አያገባኝ፣ እሱ እንመጣበታለን።
የእግዚአብሔር ኃይል በዚህ ስላለ ማለት ነው። ሌላው አንቀጽ አላመጣሽም፣ ያሰማሽን የሰው ቪዲዮ ነው። ስለዚህ ኡስታዝም ላይሆን ይችላል ብልሃል። እሺ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን
እስላም ያልሆኑትን ሰዎች ስትቀጡ ስጋቸውን በእሳት አቃጥሉ ብላለች። በእርግጥ እንደዚህ የሚል ቁርአን ውስጥ ላይ የለም። ማንም ሰው እስላም የሚሆነው ለራሱ እንጂ ለሌላ ሰው አይደለም፣ ለአላህም አይደለም፣ ለእኔም አይደለም። አንድ ሰው ሙስሊም የሚሆነው ለራሱ ብሎ ነው፣ ለራሱ ብሎ እንጂ አንድ ሰው ሃይማኖቱ ወደ እስልምና ሊገባ የሚችለው ለማንም አይደለም። ለምንድን ነው የምንቀጣው? ምክንያቱም በእርግጥ የሚቀጣበት ቦታ አለ። ፈጣሪ እሱን እንዲያመልክ ፈጥሮታል። ስለፈጠረ አንድ ሰው ፈጣሪን ባለማምለክ ትቶ ያበላውን ያጠጣውን እሱን የሚያኖረውን በዚህች ዓለም ላይ ያለችን ጸጋዎች ሁሉ ፀሐይን የመሰለ ነገር፣ አየርን የመሰለ ነገር፣ አጠቃላይ ፍጥረታትን ለሱ ፈጥሮ ሄዶ ሌላውን አካል የሚገዛ ከሆነ፣ ያልሰጠውንና እሱን ያልፈጠረውን አካል የሚገዛ ከሆነ ፈጣሪው በእርግጥ ይቀጣል ማለት ነው። አሁን ካነሰችው ሱረቱል ሐጅ ላይ ምዕራፍ 22 አንቀጽ 19 ላይ ካለው ነው እሷ የተናገረችው ማለት ነው። እንደዚህ የሚል በእርግጥ የለም። እሷ ግን ልክ መነዳት ብቻ ነው አንድ ሰው የራሳቸውን ሃይማኖት ለምሳሌ ስለ ስላሴ ሲጠይቁ ምስጢር ነው ይላሉ። አዎ ምስጢር ነው ብሎ ተቀብለው ዝም ይላሉ። እንዲሁም ደግሞ ሙስሊም እንደዚህ ብሎ ጠይቀዋል ብለው ሲናገሩ ምን ይላሉ? አይ እነሱ እኮ ካልተጠመቁ አይገባቸውም፣ ስለዛ ካልተጠመቃቸው አይገባም ብላችሁ መልሱት ካሉ ሄዶ ይናገራሉ። ልክ እንደ በግ እንደሚነዱት ሁሉ በእኛ ውስጥም ያልሆነ ነገር ተጽፎ ሲሰጣቸው እሱን አምጥተው ያነባሉ ማለት ነው። እስኪ ካነሰችው ሀሳብ እስኪ እንየው። ምዕራፍ 22 ይኸው እዚህ ጋር የሚታዩት ነው። እሷ እስላም ያልሆነን ስትቀጡት በእሳት አቃጥሉ፣ ስጋቸውን በእሳት አቃጥሉ ይላለች። ምዕራፍ 22 ይሄ ነው፣ ሱረቱል ሐጅ ነው። ምዕራፍ 22 አንቀጽ 19 ላይ ብላለች። እዚህ ጋር ምንድን ነው የሚለው? ይሄ 19 ነው። ምዕራፍ 22 በደንብ ይዩት። ይሄ ሱረቱል ሐጅ ነው። ምዕራፍ 22 ምንድን ነው የሚለው? እስኪ እዚህ ጋር ምንድን ነው የሚለው? እነዚህ በጌታቸው የተከራከሩ ሁለቱ ባልጋሮች ናቸው። እነዛ የካዱ ለእነርሱ የእሳት ልብሶች ተለክቶላቸዋል፣ ከራሶቻቸው በላይ የፈላ ውሃ ይንቧባቸዋል ይላል። እዚህ ጋር የምናገረው ስለ ጀሃነም ቅጣት እንጂ የቱ ጋ ነው እስላም ያልሆኑትን ስትቀጡት ስጋቸውን በእሳት አቃጥሉ የሚል ያለው? እስኪ እናዳምጠው የእሷ ንግግር። ይሄ ነው አይነ ወጥ ውሸትና ቅጥፈት ማለት።
ውድ ክርስቶስ ቤተሰቦች በዚህ ስላለ ማለት ነው። ሌላው አንቀጽ አላመጣሽም፣ ያሰማሽን የሰው ቪዲዮ ነው። ስለዚህ ኡስታዝም ላይሆን ይችላል ብልሃል። እሺ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19 ላይ።
ይኸው ያለችውን ሰምታችኋል። እንግባ 22:19 ይኸው ነው። እነዛ በጌታቸው የተከራከሩ ሁለቱ ባለጋሮች ናቸው። እነዚያን የካዱት ለእነርሱ የእሳት ልብሶች ተለክቶላቸዋል፣ ከራሶቻቸው በላይ የፈላ ውሃ ይሞባቸዋል። يصهر به ما في بطونهم والجلود ይላል። ይቀጥላል። በሆዳቸው ውስጥ ያሉ ቆዳዎቻቸው በእርሱ ይቀልጣሉ ይላል። ولهم مقامع من حديد ይላል። ለእነርሱ መቀጫ ከብረት የሆኑ መዶሻዎች አሉ ይላል። ምን መቼ? በጀሃነም ውስጥ ማለት። የቱ ጋር ነው ከእስላም ውጭ ያሉትን ስትቀጡ ስጋቸውን በእሳት አቃጥሉ የሚል ያለው? እዚህ ጋር የቱ ጋር ነው እንደዚህ የሚል ያለው? አይን አወጣ ቅጥፈትና ውሸት ማለት ነው። كلما أرادوا أن يخرجوا منه من غم أعيدوا فيها وذوقوا عذاب الحريق። ከጭንቀትን ብርታት የተነሳ ከእርሷ ለመውጣት በፈለጉ ቁጥር ከእርሷ ውስጥ እንዲመለሱ ይደረጋሉ። በጣም የሚያቃጥለውን ቅጣት ቅመሱ ይባላሉ ይላል። ሱብሓነላህ። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير። አላህ እነዛን ያመኑትን መልካም ስራዎችንም የሰሩትን ሰዎች በስሮቻቸው ወንዞች የሚፈሰሱባቸውን ገነቶች ያገባቸዋል። በእርሷም ውስጥ ከወርቅ የሆኑ አምባሮችና ሉሌን ይሸለማሉ። በእርሷም ውስጥ ልብሶቻቸውም ሐር ናቸው ይላል። ታዲያ እዚህ ጋር የቱ ጋር ነው ከእስላም ያልሆኑትን ሰዎችን ልብሶቻቸው ስጋዎቻቸውን በእሳት ቅጡ የሚላለው? የቱ ጋር ነው እንደዚህ የሚል ያለው? ዝም ብሎ እነሱ የተሰጠውን ነገር ይዘው መጥቶ በእስላም ላይ ሊቀጥፉት ሊዋሹት ይሞክራሉ ማለት ነው። ወደ ሌላ ቦታ ምን ይላል?
ውድ ክርስቶስ ቤተሰቦች ያሰማሽን የሰው ቪዲዮ ነው። ስለዚህ ኡስታዝም ላይሆን ይችላል ብልሃል። እሺ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በበረት ወረንጦ ቦጭቁ። ቁርአን አንቀጽ 22 ከቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5።
እሺ እድሉን ስታገኙ እስላም ያልሆኑትን ያዟቸው፣ ግደሏቸው ይላል ብላለች። እሱ ሱረቱ ተውባ ነው ምዕራፍ 9 ቁጥር 5 ብላለች። እንየው እስኪ እሱንም እስላም ያልሆኑትን የሚል እዚህ ጋር ራሱ የለም ከናካቴው 5 እዚህ ጋር ነው መቼም። እንየው እስኪ ቅጥፈታቸውንና ውሸታቸውን እንደ በግ መነዳታቸው ማለት ነው። የመጨረሻ የውሸት ንግግር ምንድን ነው? እዚህ ጋር የተከበሩት ወሮች ባለቁ ጊዜ አጋሮችን ባገኛችሁበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለእነርሱ መጠባበቂያ በየመንገዱ ተቀመጡ። ቢጸጸቱም ሰላትን በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገድን ልቀቋቸው፣ አላህ ማሪም አዛኝ ነው ይላል። መሐሪ አዛኝ ነው። እዚህ ጋር የቱ ጋር ነው እስላም ያሉትን እድልን ስታገኙ እስላም ያሉትን ግደሉት ያለው? በየትኛው አንቀጽ ላይ ነው? እስኪ እናዳምጠው ነው። በየትኛው
ውድ ክርስቶስ ቤተሰቦች ሊሆን ይችላል ብልሃል። እሺ የቁርአን አንቀጽ እሰጥሃለሁ። ኢስላም ያልሆነ በበረት ወረንጦ ቦጭቁ ቁርአን አንቀጽ 22 ከቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶችና
አንቀጽ 9 ቁጥር 5 ላይ ምዕራፍ 9 ለማለት ነው እንደዛ አለችው። ይኸው ምዕራፍ 9 ይሄ ነው። የቱ ጋር ነው እድልን ስታገኙ እስላም ያሉትን የአባራቸው ግደሏ፣ ያዟቸው፣ ግደሏቸው ነው? በየትኛው አንቀጽ? በዚህ ላይ የተከበሩ ወሮት መጀመሪያ እንዳይጋደሉ ቃል የገቡት ነገር አለ። ሲጀመር ይሄ ስለ አጋራኖች እንጂ ስለሷ አይናገርም። ባጭሩ የተከበሩትን ወሮች ባለቁ ጊዜ አጋሮችን ባገኛችሁበት ስፍራ ግደሏቸው። የተከበሩ ወሮች የቃል ኪዳን ወራቶች ናቸው። በዚህ ወር አነካም አትንኩ የሚለው ነው። ከዛስ ይህ ወር ካለቀ በኋላ አጋሪዎቹ ሙስሊሞችን ለመግደል ሙስሊሞችን ከነሱ ጋር ለመጋደል ይወጣሉ። በዛን ሰዓት የእነሱን አላህ ሱብሓነሁ ወተዓላ ልባቸውን ስለሚያውቅ እነሱ ወጥቶ ለመጋደል ዝግጁ ስለሆኑ ልክ እናንተም ሲጨርሱት ወደ ጦርነት ግቡ አለ። እነማን ጋር? ከአጋራኖች ጋር። እዚህ ጋር የምናገረው ስለ አጋራኖች ነው። የቱ ጋር ነው ባገኛችሁበት እስላም ያሉትን ባገኛችሁበት ቦታ ግደሉ የሚለው? ወደ ሶስተኛ እንሂደው፣ በአጭሩ ለማሳየት ነው። ያው ለእናንተም ለእኔም የስራ ሰዓትም ስለሆነ ማለት ነው። ሌላው እንየው። ሶስት ቦታ ነው የጠቀሰችው።
ውድ ክርስቶስ ቤተሰብ ጋቸውን በበረት ወረንጦ ቦጭቁ ቁርአን አንቀጽ 22 ከቁጥር 19 ላይ። ሌላው እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህ
አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተጋደሉ። የቱ ጋር ነው እንደዚህ ያለችው? ቁርአን ምዕራፍ 9 ቁጥር 30 ላይ እናዳምጠው።
ውድ ክርስቶስ ቤተሰቦች እድሉን ስታገኙ እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። ቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው ሌላ
አንቀጽ 9 30 ላይ ምዕራፍ 9 ለማለት ነው እንደዛ አለችው። አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸው፣ ስለዛ ተዋጓቸው ይላል ብላለች። ይሄ ነው ምዕራፍ 9 ሱረቱ ተውባ ነው። ምዕራፍ 9 አንቀጽ 30 ላይ እስኪ እንግባና ምን ይላል እስኪ እንየው። አንቀጽ 30 ላይ እንየው እስኪ ቅና ውሸቷን ማለት ነው። ምዕራፍ 9 ይሄ ነው። አንቀጽ 30 29 ለማለት ነው። 30 ያለችው መሰለኝ 30 ነው ያለችው እሷ ግን አዎ 30 እሺ 20 ለማለት ነው መሰለኝ 30 ያለችው በስህተት ነው ራሱ ማለት ነው ያለችበት ራሱ 30 ነው 29 ነው ያለችው። እስኪ
ውድ ክርስቶስ ቤተሰቦች እስላም ያልሆኑትን አሳዷቸው፣ ያዟቸው፣ ግደሏቸው። ቁርአን አንቀጽ 9 ከቁጥር 5 ላይ። አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጓቸው። ቁርአን አንቀጽ 9 ቁጥር 30 ላይ። እነዚህን ከሰጠው
30 ላይ ብላለች። 30 ላይ እንደዚህ የሚል የለም። 29 ለማለት ፈልገ ሊሆን ይችላል። እዚህ ጋር وقالت اليهود عزير ابن الله وقالت النصارى المسيح ابن الله ذلك قولهم بأفواههم እያለ ይቀጥላል። እዚህ ጋር አይሁዶች ዑዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩ ቃሎች ነው። የእነዛ ከእነርሱ በፊት የካዱት ሰዎች ቃል ይመሳሰላሉ። አላህ ያጥፋቸው ከእውነት እንዴት ይመለሳሉ ይላል። ምናልባት 29 ለማለት ይችላል እንደዚህ ያለችው። እስኪ 29 ያለው ራሱ እንየው እስኪ። ከእነዛ መጽሐፍ ከተሰጡት ሰዎች እነዛ በአላህና በመጨረሻ ቀን የማያምኑ አላህና መልእክተኛው እርም ያደረጉትን እርም የማያደርጉትና እውነተኛውን ሃይማኖት የማይቀበሉ እነርሱ የተዋረዱ ሆኖ ግብራቸውን በእጃቸው ግብርን በእጃቸው እስከሚሰጡ ድረስ ምን በሉ ተዋጓቸው ይላል። ይህንን ነው እሷ ለመጥቀስ የፈለገችው ባጭሩ። ነገር ግን እዚህ ጋር ምንድን ነው የሚለው? ግብር እስከሚሰጡ ድረስ ተዋጉ ነው የሚለው። እምቢ ማለታቸው ይኸው ከእነዛ መጽሐፍ ከተሰጡት ሰዎች እነዛ በአላህና በመጨረሻ ቀን የማያምኑትን አላህና መልእክተኛ እርም ያደረጉትንም እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉ እነሱ የተዋረዱ ሆኖ ግብርን በእጆቻቸው እስከሚሰጡ ድረስ ምን በሉ ተዋጉ። ግብርን እስከሚሰጡ ድረስ ነው ተዋጉ አለው። እዚህ ጋር የግድ ግብር እምቢ ማለታቸው የራሳቸው መብት ነው። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ ተብሏል።
እምቢ ማለታቸው ሂደት ሆኖ እያለ ነገር ግን ግብርን እስከሚሰጡ ድረስ ተዋጉ አለ። እዚህ ጋር የቱ ጋ ነው አይሁዳና ክርስቲያኖች? እንደውም እዚህ ቦታ ራሱ የለም፣ 30 ባለችው ላይ ራሱ ሌላ ነው ያለው። የቱ ጋ ነው አይሁዳና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተዋጉ የሚል ቃል ያለው? እና የክርስቲያን በተለይም ኦርቶዶክስ ውስጥ ላይ ያለች ቀጣፊዎች ማለት ነው ያለምንም እውቀት ያለምንም ማስረጃ ዝም ብሎ ይነዳሉ። ሃይማኖታቸውን ዝም ብለው በጭፍነት እንደሚከተሉት ሁሉ ስላሴ የሚለው ነገር አንዴ በሴት አንዴ በወንድ እያደረጉ ይጠራሉ። ሌላውንም በተመለከተ ኢየሱስ ተሰቅሏል። በቃ ቤተክርስቲያን ያሳዘችውን ነገር ይዞ መነዳት ብቻ ነው። ኢንሻአላህ ይሄንን ነገ ማታ እንመጣበታለን። ማታ ሌላ ፕሮግራም ስላለኝ ነው አሁን ዩቱብ ላይ ለማምጣት የቻልኩት። በአጭሩ ለማሳየት ያክል ነው ማለት ነው። ሌላ ደግሞ አንድ የገረመኝ ነገር አለ። ጥያቄ ተጠይቃ ምን እንዳለች ታውቃላችሁ? እስኪ
ሰላም ሰላም፣ ውድ የኦርቶዶክስ
ስሙ እዚህ ጋር።
አምላክ ተአምር ስለማይችል ነው ወይ እንደዚህ ግራ ያጋባ ስለው፣ ህብስቱን እኮ አዎ ተአምር አለ፣ ነገር ግን ጽዋውን ወደ ደም አልቀየረውም፣ ህብስቱን ወደ ስጋ አልቀየረውም ማለት። ቆይ አጉርሶሃል እንደ ኢየሱስ ክርስቶስ በዛን ሰዓት ነበርክ እንዴ? አለመቀየሩን እንዴት አወቅ? ይህ አይገባህም። ያልተጠመቀ ሰው የቤተ ክርስቲያን ሚስጥር አይገባም። ተፈላሰፍ። ወይኔ ስለ ተዋህዶ ለማወቅ የምትፈልገው ማወቅ ከፈለክ እኮ በአብ በወልድ በመንፈስ ቅዱስ ስም ተጠመቅና ቤተ ክርስቲያኗ ና ልጄ ብላ እንዲህ በፍቅር ሰብካ ስለ ተዋህዶ፣ ስለ ክርስቶስ፣ ስለ ቅዱሳን፣ ስለ ሁሉ ነገር ሚስጥራትን ታስተምርሃለች። ይህን ለመማር ግን በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ ማመን መጠመቅ ይጠበቅ ማለት። ቆይ አጉርሶሃል እንደ ኢየሱስ ክርስቶስ በዛን ሰዓት ነበርክ እንዴ? አለመቀየሩን እንዴት አወቅ? ይህ አይገባህም። ያልተጠመቀ ሰው የቤተ ክርስቲያን ሚስጥር አይገባም። ተፈላሰፍ። ወይኔ ስለ
አዳመ ሪፍ ካልተጠመቃችሁ አይገባም። ባጭሩ ያው እሷ እኛ ስንጠይቅን ለነሱ ካልተጠመቀ ማንም ለነሱ የነሱ ትምህርት ሊገባቸው አይችልም። ለዛ ነው ምስጢር ነው ምስጢር ነው ምስጢር ነው የሚባለው። አልሐምዱሊላህ በቁርአን ምንም አይነት ምስጢር የለም። አንብቡ ትረዳላችሁ። ያልገባውን ነገር የእውቀት ባለቤትን ጠይቁት፣ ኡስታዞችን፣ ዑለማዎችን። ቁርአን ሁሌም ይፋ ነው፣ ምስጢር የለውም። ምስጢር የሚባል ነገር ምንም አይነት ምስጢር የለም። እስልምና ሃይማኖት ሁሉም ይፋ ነው። ምስጢር የሚባል ነገር የለም። ምስጢረ ስላሴ፣ ምስጢረ ጥምቀት፣ ምስጢረ ምናምን የሚባል ነገር የለም ራሱ ማለት ነው። ያው ካልተጠመቃችሁ አይገባችሁም። ስለዚህ እነሱ ሲሰብኩ በነገራችን ላይ ይገባል። እንደዚህ የሚል ራሱ Bible ላይ የለም እኮ ራሱ በነገራችን ላይ እንደዚህ ካልተጠመቃችሁ አይገባም የሚል Bible ላይ የለም ራሱ። ከየት እንዳመጣች አላውቀውም። በሙቀትና ከመሬት ተነስታ ዝም ብላ የምትናገረው ቅጥፈትና ውሸት ነው ራሱ ማለት ነው። ሲቀጥል ካልተጠመቃችሁ አይገባችሁም ስትል ራሷ ኑ ወደ ክርስቶስ ብላ ስትጠራ ይገባችኋል። ነገር ግን እናንተ ስትጠይቁት ለእናንተ አይገባችሁም። ቢመልሱም እነሱ ሲጠየቁ አይገባችሁም። እነሱ ሲጠየቁ አይገባችሁም። እነሱ ወይም ሲጠይቁና ወይም እናንተ ሲሰብኩ ሙስሊሞችን ከሙስሊም ውጭ ያሉትን ከኦርቶዶክስ ውጭ ያሉትን ሲሰብኩ ይገባቸዋል ማለት ነው። አያችሁት? ይህንን ጭፍንነትና ቅጥፈትና ውሸት ማታለልና ሰውን ለመሸወድ መሞከር ማለት ነው። አልሐምዱሊላህ እስልምናችን ግልጽ ነው፣ ይፋ ነው። ምስጢር የሚባል ነገር ድብቅ የሚባል ነገር የለም። ሁሉም ይፋ ነው ማለት ነው። እና ያንን ይመስላል በአጭሩ ለማሳየት ያክል ነው። እሷ የተናገረችውን የቁርአን አንቀጽ እናንተም ገብታችሁ check ማድረግ ትችላላችሁ። ምዕራፍ 22 አንቀጽ 19፣ ምዕራፍ 8፣ ምዕራፍ 9 ቁጥር 5፣ ምዕራፍ 9 ቁጥር 30 ብላለች። 30 ሳይሆን 29 ላይ ያለውን ነው ለማለት የፈለገችው። ገብታችሁ ማየት ትችላላችሁ። ለነበረን ቆይታ በጣም አመሰግናለሁ። ለእናንተም ሰዓት አልይዝባችሁ። ማታ ምናልባት ወደ ፌስቡክ ሊገባ ስላሰብኩ ነው። አንዳንዴ መግባት ስላለብኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።